ሻምፒዮኖቹ መድኖች በ9 ተጫዋቾች ብቻ ወደ ልምምድ ተመለሱም። ዘገባው የመላኩ ወልደ ሰንበት ነው፣ እንደሚከተለው ይቀርባል። የኢትዮጵያ ፕሪምየር ሊግ ዋንጫን በታሪካቸው ለመጀመሪያ ጊዜ ያሳኩት ኢትዮጵያ መድኖች ባሳለፍነው ሳምንት ማብቂያ ወደ ልምምድ ቢመለሱም በቅድመ ዝግጅት ልምምድ ላይ የተገኙት ግን 9 ተጫዋቾች ብቻ ናቸው። መድን የሊጉን ዋንጫ ሲያነሳ የቡድኑ ተጫዋች ከነበሩት አብዛኞቹ ውላቸውን አጠናቀዋል። ካጠናቀቁት ተጫዋቾች መካከልም ዘጠኙ በቋሚ ተሰላፊነት መጫወት የቻሉ ናቸው። እናም ክለቡ የተጫዋቾችን በተለይም የ9 ቋሚ ተሰላፊ ተጫዋቾችን ኮንትራት ውል ለማደስ ተደጋጋሚ ጥረት ቢያደርግም ሊሳካ አለመቻሉን ብስራት ቴሌቪዥን ከታማኝ ምንጮቹ ለማወቅ ችሏል። የቡድኑ ቋሚ ተሰላፊ ተጫዋቾች 400,000ና ከዚያ በላይ እንዲከፈላቸው መጠየቃቸውና ክለቡ ይህንን ለማድረግ ፈቃደኛ ሳይሆን መቅረቱን ለማወቅ ችለናል። በክለቡና በተጫዋቾቹ መካከል ከፍተኛ መፈላለግ ቢኖርም አዲስ የወጣው የፋይናንስ መመሪያ ደንብ ችግር እንደፈጠረ ተገልጿል። በዚህ ምክንያት ክለቡ አሁን ላይ አንድም ተጫዋች ማስፈረም ሳይችል ቀርቷል። አሰልጣኝ ገብረ መድን ኃይሌም የቅድመ ዝግጅት ልምምዳቸውን ቀደም ሲል ከወጣት ቡድን ባደጉ 9 ተጫዋቾች ለመጀመር እንደተገደዱ ያገኘነው መረጃ ያስረዳል። አሰልጣኝ ገብረ መድህን ኃይሌ በቅርቡ ቡድናቸው ለሚሳተፍበት የአፍሪካ ቻምፒዮንስ ሊግ ጨዋታ ለመዘጋጀት በአሁኑ ጊዜ አዳማ ከተማ ገብተዋል። ታይቶና ተሰምቶ በማያውቅ ሁኔታ ግን በ9 ተጫዋቾች ብቻ ልምምድ እየሰሩ ይገኛሉ። ኢትዮጵያ መድኖች በቀጣይ መስከረም ወር በካፍ ቻምፒዮንስ ሊግ ተሳታፊ መሆናቸውን ተከትሎ አሁን ላይ ስብስቡ በእጅጉ መሳሳቱ በቡድኑ የአፍሪካ ጉዞም ብሎም በሊጉ ውጤት ላይ በእጅጉ እንዳይጎዳው ተሰግቷል።